ሚዲያ የእርሶ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ ሸገር ታይምስ ሚዲያ ነው። ለዛሬ አንድ እንግዳ ይዘን መጥተናል። እንግዳችን አቶ አስራት አብርሃም ናቸው። አቶ አስራት አብርሃም የቀድሞ የአንድነት ፓርቲ አባል የነበሩ ሲሆን የተለያዩ ፖለቲካ ነክ መጽሐፍትንም ለአንባቢያን አድርሰዋል። በአሁኑ ሰዓት ከፓርቲ ፖለቲካ ራሳቸውን አግልለው የተለያዩ የፖለቲካ ምርምሮችን በመስራት የተለያዩ ጽሁፎችን ለአንባቢያን ያቀርባሉ። ለዛሬ የተወሰነ ቆይታ ከእሳቸው ጋር ልናደርግ ስቱዲዮ ጋብዘናቸዋል። አብራችሁን ቆዩ።
ሸገር ታይምስ ሚዲያ የእርሶ።
አቶ አስራት እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ለጥያቄያችን ፈቃደኛ ሆነህ በመገኘትህ በሸገር ታይምስ ተከታዮች ስም አመሰግናለሁኝ። እንደው እስቲ አሁን ያለው የሀገሪቷ ወቅታዊ ፖለቲካ ምን ይመስላል? እስቲ ከዚህ እንጀምር።
የኢትዮጵያ ወቅታዊ ፖለቲካ ተስፋ ያለውም ነው፣ ተስፋ የማታደርግበትም ሁኔታ ያለበት ነው ያለው። ተስፋ ያለው ነው የምንለው ምንድን ነው? የለውጥ ኃይሉ ወደ ስልጣን ከመጣ በኋላ ለዲሞክራሲ የሚመች ሁኔታ የተፈጠረ ይመስለኛል። ምክንያቱም ኢህአዴግ አውራ ፓርቲ ሆኖ 40 50 ዓመት እገዛለሁ በሚልበት ሰዓት ነው ይሄ የለውጥ ኃይሉ መጥተዋል። ኢህአዴግን አዳክሞታል። ማዳከም ብቻ አይደለም፣ ኢህአዴግ ፈርሶ ወይም ተዋህዶ አሁን ብልጽግናና ህወሀት ሆኗል ማለት ነው። ቢያንስ ይሄ ደካማ መንግስት ሲኖር ለዲሞክራሲ ለተቋማት ግንባታ ጥሩ እድል የሚፈጥር ነው በሚል ይህን በአዎንታዊ አየዋለሁኝ። በአሉታዊ መንገድ ደግሞ ሁለት ነገር ነው ያለን። አንደኛ ነገር አሁን ያለው መንግስት ተቋማቱ የደከሙ የፈረሱ በመሆናቸው ሰላምና ጸጥታ ማስከበር አልቻለም፣ ህግ ማስከበር አልቻለም። የነበሩትን ተቋማት ከማሻሻል ይልቅ የማዳከም ነገር፣ ከመገንባት ይልቅ የማፍረስ ነገር የተካሄደ በመሆኑ ደካማ የሆነ ስርዓት የማያስከብር መንግስት እንዲኖር አስተዋጽኦ አድርገዋል። ከዚህ ባሻገር ደግሞ እንደ ስልትም እየተሄደበት ያለው ስናይ የጠቅላይ ሚኒስትሩ አቅም ግንባታ ነው የምታየው እንጂ የ system ግንባታ አታይም። አንድ ሰው ደግሞ ያው እግዚአብሔር አይደለም፣ ውስንነቶች ይኖሩታል። ስለዚህ የአንድ ሰው አመራር ግንባታ ለማጠናከር በምትሄደው ያህል የተቋማት ግንባታ እየተዳከመ እየተዳከመ ሄዶ ቅድም ተስፋ ወደ ተስፋ መንገድ የሚወስድ ነው ያልኩት ነገር እንዳይሳካ ወይ ደግሞ እውናዊ እንዳይሆን አስተዋጽኦ ያደርጋል የሚል ፍራቻ አለኝና በዚህ ነው አሁን የማየው አሁን ያለው ፖለቲካ።
እንደው ምናልባት እዚህ ጋር እንደ ምሳሌ ልናነሳው የምንችለው ነገር ይኖር ይሆን? አሁን ተቋማትን በማዳከም የግለሰባዊ personal cult የሚሉትን ነገር የመገንባት ነገር ነው የተያዘው ከተባለ እንደው እንደ ምሳሌ ልናነሳው የምንችለው ነገር ይኖር ይሆን?
ለምሳሌ ኢህአዴግ ይብዛም ይነስም ፕሮግራም ነበረው። More በፕሮግራሙ ነበረ ራሱን ማስተዋወቅ የሚሞክረው። በእርግጥ አቶ መለስ ከሞቱ በኋላ በአቶ መለስ legacy የመሄድ ነገር ነበረ። ግን ቢያንስ ግን more ኢህአዴግ በአብዮታዊ ዲሞክራሲ ርዕዮተ ዓለሙና በነበረው ፕሮግራም ነው ራሱን ማስተዋወቅ ይሞክር የነበረው። አሁን ወደ ብልጽግና ስትመጣ more ጠቅላይ ሚኒስትሩን ማስተዋወቅ የሚፈልጉት ዶክተር አብይ ልክ ጠቅላይ ሚኒስትር ሳይሆን እንደ system ራሱ እንደተቀየረ አይነት የእሳቸው ምስል ግንባታ ላይ ወይ ደግሞ በእሳቸው ላይ ዙሪያ በማሰባሰብ ላይ መሰረት ያደረገ እንትን ነው የምታየው። እያንዳንዱ ተቋም ታያለ። የፍትህ ስርዓቱ ለምሳሌ ሲፈልግ የፖለቲካ ኃይሉ ሲፈልግ ያስራል። የፖለቲካ ኃይል ደግሞ ምህረት ሲያደርግ ደግሞ ምህረት ያደርጋል። Still ይህም ውሳኔ ጠቅላይ ሚኒስትሩ አካባቢ ጋር የምታየው ነው። እኛ እኮ ማሰር እንችል ነበረ እንትን ብለን የተውነው አይነት ንግግር ካደረጉ በኋላ ነው ወደ ማሰር የገቡት። አይተህ ከሆነ ምህረትም ማድረግ ሲፈለግ የብልጽግና ፓርቲ አንዳንድ አካባቢዎች ያለውን የተቀባይነት እጦት እነሱን በሚያካክስ መልክ፣ ለምሳሌ የትግራይ የብልጽግና ምናምን ብለው እስረኞች እንዲፈቱለት ጠየቀ አስብለ በሳምንት እስረኛ መፍታት ምናምን ስታየው ይሄ የተቋማዊ የ institution ሂደት አይደለም የምታየው። ላይ ያለው ወይ ደግሞ የጠቅላይ ሚኒስትሩ ፍላጎትና ውሳኔ ወይ ደግሞ ስሜቶች መሰረት አድርጎ የሚወሰኑ ነገሮች ታያለህ። በዚህ በአባይ ጉዳይ፣ በኤርትራ ጉዳይ የጠቅላይ ሚኒስትሩ የግል ጉዳይ ነው የሆነው። የኢትዮጵያ ፓርላማ በዚህ ጉዳይ ላይ አልተወያየም። ሚኒስትሮች ምክር ቤትም የሚያውቁ አይመስለኝም። እና as if ብቻቸው ሁሉ ነገር የሚያደርጉበት ሁኔታ ተፈጥሯል መሬት ላይ። እና ይሄ ደግሞ ለተቋማት ግንባታ ብቻ ሳይሆን በሀገር ጉዳይ ላይም አደጋ እያመጣ ነው ብዬ አምናለሁ።
እንደዚህ አይነት ነገሮች እንግዲህ የአንድ ሰው የበላይነት እየሰፋ ሲመጣ በዓለም ላይ እንደምናየው ወደ አምባገነንነት ነው የሚመጣው። ወደ አምባገነንነት ይሄዳሉ በርካታ አመራሮች እንደዚህ ራሳቸውን መገንባት እና ምናልባት የአሁኑ ጠቅላይ ሚኒስትር ወደዚያ ያመራሉ የሚል ስጋት አለ።
ስጋት የለኝም። ቢያንስ መሰለህ አሁን ያለው የኢትዮጵያ ሁኔታ የአምባገነን system መቋቋም ወይ ደግሞ መቀበል የሚችል አይደለም። የክልሎች አወቃቀር ይህን አይፈቅድም። ህገ መንግስቱ ይህንን አይፈቅድም። አሁን ያለው የኢትዮጵያ ንቃተ ህሊና አምባገነን አመራር እንዲፈጠር አይፈቅድም። ቢያንስ ግን በዚህ ሰበብ ግን አገሪቷ እንዳትፈርስ ስጋት አለኝ። ምንድነው? እሳቸው የአንድ ሰው cult፣ የአንድ ሰው አመራር ለመፍጠር በሚሄዱበት ርቀት ከተለያዩ ኃይሎች እየተጋጩ ሂደው ወደ እርስ በርስ ጦርነት ተገብቶ የሀገር እንዳይፈርስ ነው የምሰጋው እንጂ የሚቻል አይደለም። ቢያንስ ከሚቀጥለው ምርጫ በኋላ የሚቻል አይሆንም። ምክንያቱም አንዳንድ ኃይሎች አሁን ባለው፣ ምክንያቱም አሁን እየታገሱ ነው ያሉት። ምንድነው? Okay፣ ይሄን አሁን ያለው መንግስት ይብዛም ይነስም ባለፈው ጊዜ ተመርጠዋል ተብሎ ስልጣን የያዘ ነው። እስኪጨርስ እንየው፣ አይቀጥልም በሚል ተስፋ ነው እንጂ fight የሚያደርጉ ኃይሎች ሁሉ ይኖራሉ ብዬ አስባለሁ። Illegal በሆነ መንገድ የሚቀጥልበት፣ ለምሳሌ ምርጫ በማጭበርበር ወይ ደግሞ ምርጫ እንዳይካሄድ በማድረግ ብቻ በሆነ means በስልጣን የመቀጠል ሁኔታ ካለ ይህንን fight ማድረግ የሚችሉ አቅሞች አሉ ሀገር ውስጥ።
እሺ፣ ከዚህ በተቃራኒ ደግሞ ከለውጡ በኋላ ያለው የፖለቲካ ምህዳሩ መስፋት፣ በፕሬሱም የምናየው ነጻነት፣ በህጉ አካባቢ በተለያዩ ቦታዎች የምናያቸው መሻሻሎችን እንዴት እናያቸዋለን?
ለውጦች አሉ በተወሰነ መልኩ፣ ግን የመንግስት ባህሪ ተቀይሮ ነው ወይስ የመንግስት አቅም ተዳክሞ ነው የሚለው ነገር ማየት ያስፈልጋል። ዝም ብለህ አንዳንዱ ስታየው ማለት ነው። በፊት ከነበረው ኢህአዴግ ብዙ ነገር እንደተለቀቀ ያው እኛም እናምናለን። የተለቀቁ ነገሮች አሉ። አሁን ግን ለምሳሌ አሁን ማፈን እየተጀመረ፣ አሁን ምርጫ እየመጣ ስለሆነ ኦሮሚያ አካባቢ ለምሳሌ የምንሰማቸው ጉዳዮች አሉ። በዚህ በማፈን በኩል ማለት ነው። ህወሓት በሚያስተዳድረው አካባቢም እንደዚሁ የተለያዩ ፓርቲዎች ያው ስብሰባ ማድረግ አልቻልንም የሚል መዓት እንትን አለ እና አዎ ቅሬታዎች አሉ። እና የነበረው ክፍተት ነጻነት የመፍጠር ነገር እንዳለ ሆኖ ስርዓት አስይዞ በስርዓት እንዲሄዱ የማድረግ ብዙ ነገር አታይም። እና አንዳንድ መንግስት አቅም አጥቶ የተዋቸውና በዛ ምክንያት የተጠቀሙ ካልሆነ በስተቀር ሰፋ ማለት አትችልም። ሰፋ የምትለው እኮ ህግና ስርዓት ባለበት ሀገር ነው። አንዳንድ ፓርቲዎች ለምሳሌ ክልሎች ሄደው መቀስቀስ አይችሉም። አሁን የሆነ ነገር ወይ ደግሞ በረብሻ እንዲበተን ይደረጋል፣ ወይ የሆኑ group ኦች አሉ የተለያየ እንትን ያደርጓቸዋልና ምህዳሩ ሰፋ የምትለው ከጫፍ እስከ ጫፍ ሰላም በሰላም መንቀሳቀስ፣ አላማህ ማስረዳት፣ አባላት መመልመል የምትችልበት ሁኔታ ካለ ነው። መንግስት ሰላምና ደህንነት ማስጠበቅ አለበት ማለት ነው። ከዛ አንፃር እያስጠበቀ ስላልሆነ ምህዳሩ ሰፍተዋል ብለህ ብዙ ልታወራው የሚችል ነገር አይደለም። ሚዲያ አካባቢም ያው የምናየው ነው። አሁን ሚዲያው ወደ social media እና የኢንተርኔት ሚዲያ ስለገባ ሰው የሚዲያው ህትመት ብዙም ይሄድ አይደለም። አይዞህ የሀሳብ ድርቀትም አለ፣ የአንባቢም ድርቀት አለ። ያ ስታየው የሚመች environment እንደሌለ ነው የምታየው። አጠቃላይ ደምረህ።
ሌላው በክልሎች መካከል የሚታይ ያለመግባባት ይታያል።
እና መናቆር ይታያል። ከዚህ የምናነሳቸው የምንችለው በአማራና በትግራይ ክልል መካከል የሚታየው የፖለቲካ ውጥረት አለና እንደው ያ ከምን የመነጨ ነው?
እኔ አንደኛ ነገር መታየት ያለበት ነገር በግልጽ ምንድን ነው፣ በአማራና በትግራይ መካከል በተለይ በህዝብ መካከል ግጭት የለም። ይሄ እርግጠኛ ሆነ መነጋገር አለብን። ምንድነው ያለው? የኤሊቶች ፍላጎት አለመጣጣም ነው ያለው። የትግራይና የአማራ ኤሊቶች የተለያዩ ፍላጎቶች አላቸው። የተለያዩ መቀያየሞችም አሉ። የቆዩ 100 ዓመት ያደረጉ ከአፄ ምኒልክ ወደ ስልጣን መምጣት ተያይዞ የትግራይን ጥቅም ሆን ተብሎ በተለያየ ምክንያት ተጎድተዋል የሚል አለ። እንደ ትርክት የሚመጣ አለ። ለምሳሌ የውጫሌ ውል አለ። ከዛ በኋላም አሉ ውሎች፣ የተለያዩ ውሎች ከጣሊያን ጋር ያደረጓቸው ውሎች ትግርኛ ተናጋሪውን ለሁለት ከፍለዋል የሚል አለ በዛ በበኩል። ከዚህ በተጨማሪ የትግራይ የሆኑትን አንዳንድ መሬቶች ወደ ወሎና ወደ ጎንደር ተወስዶብናል የሚል እንትን ነበረ። Anyway ያ ሁሉ ትግል ተካሂዶ የስርዓት ለውጥ መጥተዋል። የትግራይ ህዝብ ነበረን በሚሉት ልክ ባይመለስም በተወሰነ የትግራይ የግዛት አንድነት ተጠብቋል፣ በተወሰነ መልኩ ማለት ነው። በእርግጥ ለምሳሌ ህወሓት ጫካ እያለ የትግራይ ድንበር የሚለው የትግራይ ቦታዎች የሚሏቸው አለ። በዚህ በራያ አካባቢ እስከ አልውሃ ነበረ ነው የሚለው። በኋላ አዲስ አበባ ማስተዳደር ሲፈልግ ግን እሱ ብቻ አይደለም። አሁን አፋር የሚባለው ክልል አንድ ሶስተኛው ከትግራይ የተወሰደ ነው፣ ሁለት ሶስተኛው ከወሎ የተወሰደ ነው። የእነዚህ አብዓላ፣ አፍዴራ ምናምን አፍሮ የሚባሉ ቦታዎች ሰፊ መሬት ከትግራይ አንድ ሶስተኛ፣ ሁለት ሶስተኛ ደግሞ ከወሎ፣ የተወሰነ ደግሞ ከሀረር አምጥቶ ነው እንትን የሚባል ክልል የተፈጠረው፣ አፋር ክልል ማለት። ስለዚህ ነገር ኢትዮጵያ ፖለቲከኞች አይወሩም። ወልቃይት ወደ ትግራይ ሄደ የሚል አይነት ዘፈን ካልሆነ በስተቀር በዛን ጊዜ ከትግራይም ወደ ተለያዩ አካባቢዎች መሬት ሄደዋል። ለምሳሌ አብርገሌ የሚባል አካባቢ አለ። ወደ አገው ነው ለሁለት ተከፍሎ ወደ አገው ነው የተከለለው እና ይሄ የፖለቲካ እንትን አለ፣ narration አለ። ሁለተኛ ደግሞ መገንባት በሚፈልጉት ስርዓት ላይ በሀገር ግንባታ ላይ ስምምነት የላቸውም። ለምሳሌ የአማራ ልሂቃን በአፄ ምኒልክ በጀመሩት አይነት የሀገር ግንባታ እንዲካሄድ ይፈልጋሉ። እንደ አፄ ምኒልክ እንደ መስራች አባት ኢትዮጵያ ዘመናዊ ኢትዮጵያ እንደ መሰረተ ሰው አድርገው የመሄድ ፍላጎት አለ እና centralized የሆነ አህዳዊ የሆነ ስርዓት አማርኛ የሚናገር ህዝብ በሂደት የሚፈጠር ወደዛ የሚወስድ መንገድ እንዲከተል ይፈልጋሉ። የፌዴራል ስርዓት እንኳን ቢቀበሉ የመልክዓ ምድራዊ የሆነ እንዲሆን ይፈለጋል። በህወሀት ወይ ደግሞ በትግራይ ልሂቃን አካባቢ ያለ በአንጻሩ decentralized የሆነ እያንዳንዱ ብሔር የየራሱን አስተዳደር ይዞ የየራሱን እድል በራሱ የወሰነ በጋራ ደግሞ ሀገር ማስተዳደር የሚል ጉዳይ አለ። ይሄ አንዱ የግጭታቸው መነሻ ነው። ኢትዮጵያ ወዴት ትሂድ፣ ምን አይነት ሀገር ግንባታ እናካሄድ በሚልም በሁለቱ መካከል ስምምነት የለም። አሁን የኦሮሞ ልሂቃንም ተጨምሮበታል። ብዙ ጊዜ የትግራይና የኦሮሞ ልሂቃን በተመሳሳይ አካባቢ ታያቸዋል። ምንም እንኳ ግቡ ተመሳሳይ ባይሆንም ተመሳሳይ አካባቢ የፍላጎት ነገር ታያለህ እና ያ ግጭት ነው። አሁን አንዳንዴ በወልቃይት በራያ መልክ ለመግለጽ ይሞከራል። ለምሳሌ ድንበር ላይ ያለው ህዝብ ጠገዴና ጸገዴ የሚል አለ። ሁለት ጠገዴ ነው። ሁለቱም ቤተሰቦች ናቸው። ምንም የሚያጋጫቸው ነገር ጠለምት አለ፣ ጸለምት አለ። ተመሳሳይ እስከ ታች ብትሄድ እዚህም ራያ ብትመጣ ራያ ቆቦ አለ፣ ራያ አለ። አንድ ህዝብ ነው። እዛ ድንበር ላይ ጦርነት ልታካሄድ አትችልም። ምክንያቱም እንደሆነ ታውቃለህ፣ ወንድማማች ህዝብ ነው ያለው እዛ። ሁለቱ እዛ ያሉ ድንበር ላይ ያሉ ህዝቦች ልታጣላቸው አትችልም። ስለዚህ ጠቡ የሚሆነው የሚፈለገው ከዚህ ከባህር ዳር ወይ ከአዲስ አበባ ነው እንትን የምታደርገው ወይ ደግሞ ከመቀሌ ከአድዋ ሆነ ነው እንትን የምታደርገው የምታማዘው እንጂ የድንበር ግጭት የሚባል ነገር የለም። የትግራይና የአማራ የሚባል ጥብም የለም። ሲጀመር የትግራይና የአማራ ህዝብ በዓለም ላይ ማለት ነው ከቋንቋ በስተቀር 100% አንድ አይነት የሆነ ህዝብ ነው። ቋንቋ ያው ትግርኛና አማርኛ ከመናገር በስተቀር በሃይማኖት ብትሄድ ወይ ኦርቶዶክስ ነው ወይ እስላም ነው። ሁለቱ ጋር የምታገኘው ማለት ነው። ስለዚህ አንድ ቦታ ላይ ይሰግዳል፣ አንድ ቦታ ላይ ያስቀድሳል። ውጭም ቢሄድ አበሻ ነው የሚባለው። አበሻ ምግብ ቤት ይበላል፣ የአበሻ ምግብ ይበላል፣ አብሮ ያስቀድሳል፣ አብሮ ይኖራል። በባህልም ብትሄድ ተመሳሳይ ነው። አመጋገቡ፣ አለባበሱ፣ የእርሻ ባህሉ፣ psychological makeup ኡ ሳይቀር አንድ የሆነ ነው። ምንም የሚለያየው የለም። ሁለቱ ደግሞ ከአክሱም ስልጣኔ መጣን የሚሉ፣ የአክሱምን legacy፣ የግዕዝን legacy የሚቀበሉ፣ ያሬድ የጋራ የመንፈሳዊ መዝሙር ፈጣሪ መሆኑን የሚቀበሉ የአክሱም ስልጣኔ ልጆች ናቸው። እነዚህ ህዝቦች ልታጣላቸው አትችልና ጠብም አለ ብለህ መናገር አትችልም። ምንድን ነው አሁን ትግራይ ላይ ያለው ችግር? አሁን እዛ የሚፈለጉ ጉዳዮች አሉ። አሁን የትግራይ ህዝብ በኢትዮጵያዊነቱም የሚደራደር አይደለም፣ ጥያቄ ያለበትም አይደለም። ኢትዮጵያ የምትባለው በሙሉ ከትግራይ የመጡ ናቸው። ብዙ ቋንቋው ብትል፣ ባህሉ፣ ስርዓቱ፣ ሃይማኖቱ ብዙ ነገር ከዛ የተያያዘ ነው። ስለዚህ ከኢትዮጵያዊነት ጋር ግጭት የለበትም። ግን መሬትህን እንወስድና ከኛ ጋር ደግሞ በአንድነት እንድትኖር ይፈለጋል ብትለው እሺ አይልም። የትግራይ የግዛት አንድነት ላይ ጥያቄ እያነሳ ከትግራይ ጋር ደግሞ በአንድነት እንኑር የምትለው logical አይደለም። በተፈጥሮ ሰው ያንተን መሬት ስጠኝና ከዛ ደግሞ ወንድሜ ሆነህ አብረኸኝ ትኖራለህ አትለውም። ይሄ illogical አካሄድ ነው። አሁን
ይህ ጥያቄ እኮ አቶ አስራት የአማራውም ጥያቄ ነው አይደለ? ግን የአማራውም ጥያቄ ነው።
አዎ።
አማራውም መሬት የተወስዶብኝ ማለት እዚህ ጋር ያለውም ጥያቄ እዛ
አዎ። አዎ፣ ተመሳሳይ ነው። አሁን ትግራይ ላይ አሁን ስለ ወልቃይት ስለ ራያ አይደለም የሚወራው፣ ስለ መሬት ሲነሳ ማለት ነው። እኛ ድንበር አልውሃ ምለሽ ነው TPLF ስለተወው ነው እንጂ ይልሃል። ወደዛ ስትሄድ ደግሞ አዲ አርቃይ አሁንም አማራ ክልል ነው ያለው። አብርሃ ጀራ የሚባል አለ፣ አማራ ክልል ነው። አብድራፊ የሚባል አለ፣ አብርሃ እንትና እዛ አማራ ክልል ነው። እዛ አካባቢ ያለው 60% ትግርኛ የሚናገር ህዝብ ነው ብሎ ያወራሉ። አሁን እኔ check አላደረኩም። መሬት አለ፣ እንዲያውም ተጨማሪ መሬት አለ ይላሉ። እነዚህም አይ እነዚህም ራያና ወልቃይት። ይሄ ምንድን ነው መሰለ ይሄ የሚወሰነው ብዬ ማስበው እኔ ድንበር ላይ ወይ ደግሞ እዛ ያለው ህዝብ ነው መወሰን ያለበት። መጨረሻ መፍትሄ ሊሆን የሚችለው ወይ ልትዋጋ ነው ማለት ነው። ስትዋጋ ደግሞ ታውቀዋለህ፣ ሀገር ነው የምታፈርሰው። ትግራይና አማራ ቢዋጋ በእርግጠኝነት የምነግርህ ኢትዮጵያ ነው የምትፈርሰው። አይቆምም ከዛ በኋላ፣ ምክንያቱም ብዙ ጥያቄዎች ያለበት ሀገር ነው። ትግራይ ለምሳሌ ቢሄድ ቢገነጠል እነ ሶማሊያ እነ አፋር፣ ኦሮሚያ አብሮ የሚቀጥሉበት means ሁሉ ያጣሉ። እና ትግራይና አማራ በሚቆራቆስበት እርስ በርስ ኢትዮጵያ ነው የሚያፈርሱት። ስለዚህ ምንድን ነው ለዛ እነዚህ ጥያቄ ያለባቸው አካባቢ ያለው ነዋሪ ህዝብ ነው ውሳኔ መስጠት ያለበት። ነዋሪው የሚመቸኝ ወደ ትግራይ ነው ወይስ ወደ አማራ? ሲጀመር ያው ኢትዮጵያ ፖለቲካ ታውቀዋለህ፣ በየጊዜው ይቀያየራል። አሁን እንደምሰማው ከሆነ ወሎም ክልል ልሁን ይላል፣ ጎጃምም ክልል ልሁን ይላል። እነዚህ አይነት ጥያቄዎች አሉ በየአካባቢው እንዳለው ማለት ነው። እና በየጊዜው በሚቀያየር ነገር ልሂቃኖቹ ድንበር ላይ መሬት ላይ ጥያቄ በሌለበት ሁኔታ እሱን መቆስቆስ ትርጉም የለውም ነው ብዬ ማስበው። በሌለ ነገር ደግሞ እርቅ ብለህ ደግሞ ጨዋታ መጫወትም አስፈላጊ አይደለም። ምንድን ነው የሚታረቅ? ማን ማን ተጣልቶ ነው የሚታረቀው? ህዝብ ለህዝብ ሳይታረቅ ልሂቃኖች ናቸው። ልሂቃኑ ደግሞ ጠብ ሳይሆን ያለ መረዳዳት ነገር ነው ያላቸው። Discuss እናደርጋላቸው በግልጽ ምንድን ነው የምንፈልገው፣ ኢትዮጵያ በምንድን ነው መገንባት ያለባት የሚለው ነገር ላይ መደራደር አለባቸው፣ መስማማት አለባቸው። ወዴት ነው መሄድ ያለብን በሚለው ላይ መነጋገር መስማማት አለባቸው። Even የማያስማማ ነገሮች እንኳን ካሉ እነዛ የማያስማሙ ነገሮችን ተቀብሎ በሚያስማማ ጉዳይ ላይ አብሮ መኖር እንደሚቻል እንዴት እንደሚቻል ማሰብ ያስፈልጋል እንጂ በአንድ በኩል እያስፈራራ በዛ በኩል ኢሳያስ አይዞህ እያልክ በዚህም እንጨብጣለን እያልክ ወዳጅም ዘመድም ልትሆን አትችልም። አንድ ሀገር መኖር question ሊደረግ ይችላል። አንድ ሀገር የማያስኖር ነገር ሊመጣ ይችላል እንደዚህ አይነት ሁኔታ ካለ። ምክንያቱም እንደ ህዝብ ህልውና አንድ ህዝብ ማለት ህልውና የአደጋ ውስጥ ገብተዋል ካለ ህልውናውን ለማስቀጠል ከፀሐይ በታች ያለውን በሙሉ ይሞክራል ማለት ነው። ስለዚህ መጠንቀቅ ያስፈልጋል። እንደዚህ አይነት ነገሮች በተቻለ መጠን ደግሞ ድንበር አካባቢ ላለው ህዝብ በነጻነት መተው ያስፈልጋል። እዛ ድንበር ላይ ያለው አማርኛ የሚናገር፣ ትግርኛ የሚናገር ኢትዮጵያዊ ነው። አዲስ አበባ እኮ ብዙ ሰው አለ። ከሚገርም ነገር ከወልቃይትና ከራያ የሚበዛ ሰው አዲስ አበባ ትግርኛም አማርኛም የሚናገር አለ። አብሮ ይኖራል። የሚወለዱ ልጆች ይጋባሉ። ከዛ በኋላ የሚሆነው አታውቀውም። ስለዚህ ትግራይም ሄደ አማራ ክልልም ሆነ ችግር የለውም። መገበያየት አለበት፣ መጋባት አለበት፣ ሰው መንቀሳቀስ አለበት። በዚህ ላይ መስማማት ከተቻለ መብቱን መጠበቅ አለበት። ለምሳሌ የትም ቦታ አማራ በመሆኑ፣ ለምሳሌ ትግራይ የሚኖር አማራ ካለ ወልቃይት አካባቢ ሊሆን ይችላል፣ ራያ አካባቢ ሊሆን ይችላል ማለት ነው። አማራ በመሆኑ ሊበደል አይገባም። መብቱ እንደማንኛውም ኢትዮጵያዊ ሊጠበቅለት ይገባል ማለት። ትግርኛ የሚናገር ሆኖ የትግራይ ሰው ሆኖ ደግሞ አማራ ክልል ካለ፣ እዛ ድንበር አካባቢ ካለ እንደማንኛውም ኢትዮጵያዊ ነው መቀበልም እንትን መስጠት ያለብህ፣ አገልግሎት የሚሆን ማንም ነገር መብቱን። ይሄን ማድረግ ከቻል ትርጉም ያለው እንኳን አይደለም እዚህ ያለው እኮ ኤርትራውያን እኮ እዚህ መጥተው እየኖሩ ነው አይደል? ኢትዮጵያ ውስጥ እየኖሩ ምንም ችግር የለውም። ስለዚህ ይሄ እንደ አንዳንድ ሰዎች እንደሚናገሩት በቃ የሆነ ጨለማ አድርገው ካየኸው ጨለማ ነው የሚሆነው። ጨለማ አድርገህ የምታይ ምንም የለም። በቃ ሰው ወልቃይት ላይ መኖር የሚፈልግ፣ ሁመራ ላይ መኖር የሚፈልግ ሰው ካለ ሂዶ መኖር ይችላል። አይደለም እዛ ጎንደር አካባቢ ያለ ሰው ነው የምልህ። ከወላይታም ሂዶ፣ ከደቡብም ሂዶ፣ ከሶማሊያም ሂዶ አገሩ ነው። እዛ ሂዶ ሰርቶ መኖር ይችላል ነው። ሰርቶ መኖር መቻል አለበት። የትኛውም ክልል ጋር ይሁን ማለት ነው። ወዴትም ይካለል፣ ግን ቢያንስ ግን ሰው በዛ አካባቢ መፈናቀል የለበትም። ያ እዚህ ላይ ከተስማማ ከዛ በኋላ ያለው ቀላል ነው የሚሆነው። ከዛ በኋላ ያለው ህዝቡ ወዴት ይካለል የሚለው ነገር ደግሞ ጥያቄው ካለ እዛ ያለ ህዝብ ነው። ጎንደር ላይ ሆነ፣ ባህር ዳር ላይ ሆነ፣ አዲስ አበባ ላይ ሆነ የወልቃይት አስመላሽ የምናምን አስመላሽ እያልክ መስራት አይቻልም። እሱ ነው ችግር እየሆነ ያለው። ከሌላ ከግፊት በግፍ የሆነ በሆነ በድጎማ በሆነ በፖለቲካ በሚሰራም መሆን የለበትም። ጥያቄው እዛ ያለው ህዝብ ነው መጠየቅ ያለበት። ከዛ ውጪ ቢሆን ትርጉም ትርፍም የለውም። ይህ ሀገር እንዳይገነባ፣ ወደ ሰላም ወደ ልማት እንዳንሄድ ካልሆነ በስተቀር ትርጉም የለውም። እንደዚህ አይነቶች ግጭቶች ለምሳሌ አንዳንድ አካባቢዎች እኮ አሉ የድንበር ግጭት የሚባል ማለት ነው። በትክክልም የድንበር ግጭት ያለባቸው አካባቢ አለ። በትግራይና በአማራ መካከል የድንበር ግጭት የሚባል ነገር የለም።
እስቲ እንደው ወደ ትግራይ ክልል፣ ያው የክልሉ ተወላጅ እንደመሆንህ አንተ አንዳንድ እንትን ማንሳት ያህል ትግራይ ውስጥ የሚገኙ ተቃዋሚ ፓርቲዎች ህወሓትን የመገዳደር አቅም ያጡት ለምን ይመስልሃል? ለምሳሌ አረናን መጨመር ማንሳትም እንችላለን። ለምንድን ነው?
አንደኛ ከዚህ በፊት የነበረው አረና ብቻ ነው። አረና በህወሓት ከፍተኛ የሆነ እንትን ደርሶበት ማለት ከፍተኛ የሆነ ጥቃት በየጊዜው ደርሶበት አባላት ታስረው ተሰደው ስራ እንዳይሰሩ እንዳይኖሩ ተደርጎ ያው እንዲዳከም ተደርገዋል። ከዛ ቀጥሎ ደግሞ በአመራር ደረጃ በተፈጠረው ቀውስ ምክንያት አብዛኞቻችን ወጥተናል። በዛ ምክንያት ከፍተኛ መዳከም አለው ፓርቲ። ከዛ በኋላ በሚፈለገው መጠን revive አድርጎ አልመጣም። ስለዚህ አረና በተዳከመ ሁኔታ ነው። በእርግጥ አባላት አሉት በየአካባቢው፣ ገጠር ብዙ አባላት እንደነበሩት ነው የማስታውሰው። አሁን ይኑሩ አይኑሩ አላውቅም። ግን በገዢው ፓርቲም በውስጡ በአመራር ደረጃ በነበረው ቀውስም ተዳክመዋል። ከዛ በኋላ ደግሞ አዳዲስ ፓርቲዎች የመጡት አሁን ነው። ከለውጡ በኋላ ብሔርተኛ የሆኑ ፓርቲዎች መጥተዋል። ብሔርተኛ ያልሆኑም ያው በ civic nationalism የሚያምኑ መጥተዋል። ስለዚህ እነዚህ እየተጠናከሩ ነው ወይስ አይደለም ብሎ ለመናገር ወይ ደግሞ ህወሓት ለመገዳደር ለምን አልቻሉም ብሎ ለመናገር it's too early፣ ገና ናቸው። በምስረታ ሂደት ላይ ነው ያሉት። ህወሓት ደግሞ ከፌዴራል መንግስት ተገፍቶ ወደ መቀሌ ከሄደ በኋላ ደግሞ ሰው ቢያንስ መንግስት ሊኖረን ይገባል፣ የሆነ እስኪሆን ድረስ የትግራይ መንግስት ሊኖረን ይገባል በሚል ምክንያት ድጋፍ አግኝተዋል። አሁን ወይም ይሄ ድጋፍ እስከ መቼ ይቀጥላል አይታወቅም።
ቢያንስ ግን አሁን የተሻለ ድጋፍ እንዳለው፣ በየጊዜው ስለሚሄድ የተሻለ ድጋፍ እንዳለው ይሰማኛል። አሁን ምክንያቱም በፌዴራል አካባቢ ያለው ሁኔታ ለትግራይ አስተማማኝ ነገር አልሆነም። ለምሳሌ አሁን ምንድን ነው፣ አሁን ከህወሀት ጋር መወዳደር የሚፈልግ ኃይል ከህወሀት ከሚሰጠው ውጪ ወይ ደግሞ የተሻለ ምንድን ነው፣ ምን እንደሚሰጠው ማቅረብ አለበት። ግን በአንጻሩ እስካሁን በትግል ያገኛቸውን ነገሮች ወደኋላ የሚመልሱ አስተሳሰቦችን የተሸከመ ኃይል ወደ ስልጣን እንደመጣ ነው assume የሚያደርገው። ስለዚህ አሁን ባለው ሁኔታ ህወሀትን መደገፍም ባትችል እንኳን አለመቃወም እንደ ታክቲክ ተወስደዋል። Even ህወሀት ያልሆነ ሰው የትግራይ ልሂቅ ቢያንስ እንትን እንዲሆን፣ ለጊዜው silent እንዲሆን መግባባት አለ። በቃ እስቲ በቃ ጊዜ እንስጠው። አሁን በዚህ ሰዓት አይተህ ከሆነ እነ ጀነራል ጻድቃንም እነ ስዬም at this time ህወሀት መነካካት ጉዳት እንደሚኖረው ነው እያሰቡ ያሉት። እኔም እንደዛ ነው የማምነው። ህወሀት ታውቃለህ፣ ያው ብዙ በደል አድርሶብኛል ብዬ አስባለሁ። ስራ እንዳይኖረኝ የሆንኩት በህወሀት ነው። Anyway ብዙ ነገር አለ፣ ብዙ ኖረ ግን እዛ እንደዛ ሆኖ ግን አሁን ማየው እኔ የትግራይ ህዝብ ነው። መንግስት መጥፎም ቢሆን መንግስት ቢኖረው የተሻለ ነው። መንግስት ከማይኖረው ወይ ደግሞ ፈርሶ system ከሚጠፋ፣ አንዳንድ ክልሎች ላይ እንደምናየው አይነት ስርዓት አልበኝነት ከሚሰፍን፣ መጥፎም ቢሆን ህወሀት ባለበት ቢያንስ የተመረጠበትን ጊዜ እስኪያልቅ ቢቆይ፣ ከዛ በኋላ ደግሞ የሚመረጥ ከሆነ ደግሞ ያው ይቀጥላል ማለት ነው። በዚህ ደረጃ አሁን ያሉ ፓርቲዎች በአሁኑ ሰዓት የመገዳደር አቅማቸው ገና ነው። ምክንያቱም ወደዛ አልደረሱም፣ ገና የምስረታ ሂደት ላይ ነው ያሉት። ወደፊት ግን መገዳደር የሚችሉበት ሀሳብ እንዳላቸው መገመት ይቻላል። ከሚናገሩት፣ ከሚያወጧቸው ጽሁፎች ሳይ ህወሀትን በብዙ እጥፍ ሊገዳደር የሚችል ሀሳብ እንዳላቸው ያለው ነው። አንዳንዶቹ በተለይ በብሔርተኛ አሰላለፍ እየመጡ ያሉ ኃይሎች የተሻለ ጥራት ያለው ሀሳብ ይዘው እየመጡ እንደሆነ አስባለሁ።
እንግዲህ ይህ እንዳለ ነው አሁን የትግራይ የብልጽግና ፓርቲ የተመሰረተውና ህወሓት ብልጽግና ካለመቀላቀሏ ከብልጽግና ካለመቀላቀሏን ተከትሎ የብልጽግና ፓርቲ እዛም እንትን ብሏል እና በተለያዩ ቦታዎች ቢሮም ለመስራት እንቅስቃሴ ላይ እንዳሉ ነው እየተነገረ ያለው። እና በዚህ መሀል እንደው ምን እንገምት፣ ምን ይፈጠራል? በሰላም ይሄን ነገር
አይዞ የብልጽግና ፓርቲ ሳይሆን የብልጽግና ቅርንጫፍ ነው ሊመሰርቱ የሚችሉት። ብልጽግና ውህድ ፓርቲ ነው። ስለዚህ ምንድን ነው የሚሆነው? የብልጽግና ፓርቲ የትግራይ ቅርንጫፍ ነው የሚሆነው። መብታቸው ነው ብዬ አስባለሁ። የትግራይ ተወላጆች ሆኖ ብልጽግናን የሚመቸኝ፣ የብልጽግና ፕሮግራም ይመቸኛል ብለው ቢደራጁ ችግር የለውም። መደራጀትም አለባቸው። ትግራይ ውስጥም መንቀሳቀስ አለባቸው ብዬ አምናለሁ። በእርግጥ አሁን ባወሩት ልክ ላይሆን ይችላል እዛው መንቀሳቀስ የሚችሉት፣ መሬት ላይ ያለው ሁኔታ የተለየ ስለሆነ ማለት ነው። ማለት በየቦታው office እንከፍታለን ምናምን እርግጠኛ አይደለሁም። እስካሁን የተከፈተ office የለም።
ህወሓት ካላት ከነበራት ከምናውቀው አካሄዷ ይህን ነገር በነጻነት ትፈቅዳለች ወይ የሚለው ነው። አሁን
ግዴታዋ እኮ ነው። ምን መሰለህ፣ ምርጫ ቦርድ አሁን በህወሓት እጅ አይደለም ያለው። ፍርድ ቤት፣ የፌዴራል ፍርድ ቤት በህወሓት እጅ አይደለም ያለው። አለመፍቀድ አትችልም ነው የምልህ። አለበለዚያ ምርጫ ቦርድ ብትከሰስ፣ ህወሓት ምሳሌ ምርጫ ቦርድ ቢከሰስ ችግር ውስጥ ነው የሚገባው። የፖለቲካ ምህዳሩን አጠባለሁ ቢል ምርጫ ቦርድ የፈለገውን እርምጃ ሊወስድ ይችላል። ሰርቲፊኬት እስከ መቀማት ሊሄድ ይችላል። ህወሓት እንደ ፓርቲ ህጋዊ ህልውናውን እስከ ማሳጣት ድረስ ምርጫ ቦርድ መወሰን ይችላል። ፍርድ ቤትም ሊወስን ይችላል። ማለት እንደ በፊቱ መሆን አይችልም። ህወሓት በፍላጎት እንኳን እንደዛ ማድረግ ብትፈልግ ትግራይ ውስጥ ብልጽግናም ይሁን ሳልሳይ ወያኔም ይሁን አረናም ይሁን ባይቶናም ይሁን የትኛውም ፓርቲ እንዳይንቀሳቀስ ማድረግ አይችሉም። በተለያየ ሳቦታጅ እንቅፋት መፍጠር ይችላል። ግን እንዳይንቀሳቀስ ማድረግ የሚችሉበት ሁኔታ የለም። እኔም መንቀሳቀስ አለባቸው ብዬ አምናለሁ። ምርጫ በህዝብ ነው መወሰን ያለበት። ለምሳሌ ብልጽግና ለትግራይ የተሻለ ነገር አለኝ ብሎ ማሳየት አለ። ምንድን ነው የተሻለ? ህወሓት ካቀረበው ውጪ የተሻለ ምንድን ነው ማቅረብ አለበት። ከዛ ህዝቡ ነው የሚወስነው። አይ ይሄ ከህወሓት ብልጽግና ወይ ደግሞ ሳልሳዊያን ወይ ደግሞ አረና ይሻለኛል የሚለው ነገር ይመርጣል ማለት ነው። ምርጫውን የህዝብ ነው የሚሆነው ማለት ነው። ህዝብ የመረጠው ደግሞ መንግስት ይሆናል። አሁን ህወሓት የትግራይ ህዝብ በርስት አልያዘውም ወይ ደግሞ የግሉ ንብረት አይደለም። እንደዛ ሆኖ እንዲቀጥል አንፈልግም። ለምሳሌ አሁን ህወሓት ለጊዜው ድጋፍ እንስጠው ማለት የማይነካ ሆኖ ሌላ ጣጣ እንዳይመጣ አንፈልግም። ምንድን ነው የተፈለገው ግን አሁን የሽግግር ጊዜ ስለሆነ ይህ ህወሓትን መነካካት አደጋ ሊኖረው ስለሚችል okay እችን ሽግግር ስታልፍ ይቆይ ማለት ከምርጫ በኋላም የህጋዊ ሆኖ ይቀጥላል ማለት አይደለም። ምርጫው ነጻና ግልጽ መሆን አለበት። ህወሓት ከተመረጠ ምንም መቀበል ነው ያለ፣ እንደ ትግራይ መንግስት እንደግፈዋለን። ብልጽግናም ከተመረጠ እንደ ማንኛውም ህዝብ የመረጠው መንግስት እንደግፋለን። ስለዚህ ከዚህ አንጻር ነው እኔ ማየት የምፈልገው።
ሰሞነኛ ጉዳይን በተመለከተ አቶ አስራት፣ አሜሪካ በህዳሴው ግድብ ዙሪያ ያንጸባረቀችው አቋም አለ፣ ጫናም ተደርጎብናል የሚል ነገር ከመንግስት አለና በዚህ ጉዳይ ላይ ሌሎች ተፎካካሪ ፓርቲዎች መንግስትን ሲደግፉ ህወሓት በተለየ መልኩ ግድቡ በለውጡ ኃይል ተሽጧል የሚል ነገር እያነሳች ነው እና እዚህ ላይ ምን የምትለው ነገር?
አንደኛ ነገር አሜሪካ ጫና እያደረገች ነው የሚለውን የመንግስት አቋም ብዙም ተቀባይነት ያለው አይደለም። መንግስት ራሱ ነው ጠርቶ ያስገባት። ጠርቶ ሲያስገባት ደግሞ ምንድነው World Bank ና አሜሪካ ታዛቢ ናቸው እንጂ አደራዳሪ አልነበሩም ተብሎ ነው የተነገረው። ለህዝብ የተደበቀ ነገር አለ ማለት ነው። መጨረሻ ላይ ግን የሆነ አደራዳሪ ብቻ ሳይሆን የድርድሩን ጉዳይ ጸሐፊ እና ሀሳቡን አውጪ ሆና ነው የመጣችው። ስለዚህ ምንድነው የሆነው መሰለ፣ የኢትዮጵያ መንግስት በራሱ ከአሰላለፌን ከአሜሪካ ጋር አሳምራለሁ ብሎ፣ ከአረቦች ጋር አሳምራለሁ ብሎ የገባ ጣጣ ነው የሆነው። ሂዶ ሂዶ መጨረሻ ላይ ግን ሌላ አደጋ በአባይ ወንዝ ያለመጠቀም መብትም የሚያሳጣ ነገር መሆኑን ሲያውቅ መጨረሻ ላይ በ11ኛው ሰዓት ላይ ነው ያቆመው። ያ ደግሞ የህዝብ ግፊት ስለነበረ ነው። በተለያየ ጉዳይ ሚዲያው፣ የተለያዩ ሰዎች፣ የተለያዩ አካላት የኢትዮጵያ መንግስት በአባይ ጉዳይ ላይ እየተከተለ፣ በግድቡ ጉዳይ ላይ እየተከተለ ያለው ጉዳይ የተሳሳተ ነው የሚለውን ሀሳብ በየተገኘ አጋጣሚ በ social media ም ሲቀሰቀስ ስለነበር የዛ ተጽዕኖ ነው አሁን መንግስት ከጉዳዩ አሜሪካ ተጽዕኖ እያደረገችብኝ ነው ወደሚል እንትን የገባው። እኔ ከምን ጋር አመሳሰለዋለሁ መሰለህ? ሁለት እረኞች ወንድና ሴት ሲጫወቱ አጋጣሚ ሆኖ ህጓ ይወሰዳል የሴትየዋ፣ የልጅቷ ማለት ነው። እና ሄዳ ቤተሰብ ጋር ሲታወቅ ይቆጣቷልና ምንድን ነው አለች የሚባለው፣ አንተ አንተ ልጅ፣ አንተ ልጅ፣ ያ ባለፈው የወሰድከው ነገር አባዬና እማዬ ስለተቆጡ መልስልኝ ትለዋለች። እና ምንድን ነው ያላት? አባትሽ ቢፈርጡ ቢደርሱ ሰማይ፣ እናትሽ ቢዘሉ ቢፈርጡ ቢዘሉ እንትን ቢሉ ሰማይ ይላታል። የፈሰሰ ውሃ ይታፈሳል ወይ ነው ያላት የሚባለው። ከዚህ ጋር ነው የምታመሳስለው አሁን የሆነው ነገር ማለት ነው። ራሳችን ጠርተን አስገብተን እንዲፈተፍቱ እድል ሰጥተን መጨረሻ ላይ ያው ወደ አሜሪካ እንትን እያደረገችን ነው ወደሚል መጥተዋል። ያም ሆኖ ግን እኔ ህወሓት በዚህ እንትን ላይ ከነ እንትኑም ቢሆን፣ ምክንያቱም አንደኛው ሲቃወም የነበረው ህወሓት ነው። በህዳሴው ግድብ ላይ የውጭ ኃይሎች ጣልቃ ገብነት አለ እያለ ሲቃወም የነበረ ማለት ነው። አሁንም ቢሆን ግን መንግስት የወሰደው አቋም እየተቃወመ አይደለም። ለምሳሌ የአድዋ በዓል ሲከበር የክልሉ ርዕሰ መስተዳድር የውጭ ኃይሎች በግድቡ ላይ ጣልቃ መግባት እንደሌለባቸው፣ ኢትዮጵያውያን ግድቡን መጨረስ እንዳለባቸው ነው ያወሩት። በቲቪም አያለው፣ ድምፀ ወያነም ትግራይ ቲቪም አያለው።
ግድቡን ስለመጨረስ ነው። ትናንትና ራሱ ነበረ ማታ ማየውና ህወሓት በዚህ ላይ የኢትዮጵያ መንግስት አሁን እያሳየ ያለው አቋም ከመደገፍ የዘለለ በግልጽ ተቃውሞ ያሰማችበት ሁኔታ ያለ። አሁን የኢትዮጵያ መንግስት ወደ ትክክለኛ፣ ምንም እንኳን እየረፈደ ቢሆንም፣ ወደ ትክክለኛው ሰዓት ወደ ትክክለኛ አቋም በመምጣቱ ህወሓት ስትቃወም እኔ አልሰማሁም። እንዲያውም በአንጻሩ እየደገፈች ነው ነው የምልህ።
መጀመሪያው እንግዲህ ስታነሳ የነበረው የውጭ ጣልቃ ገብነት አለና ግድቡ ቀድሞ ተሽጧል የሚለውን ነገር ነው ያነሳው።
አዎ፣ እሱማ ምን መሰለህ፣ ግድቡ አንዴ በ10 ዓመት አያልቅም ሲባል ነበረ። የግድቡ ማናጀር ተገድለዋል። ማን እንደገደለው አይታወቅም። ራሱ ገደለ ነው የተባለው። ግድቡ ተዘርፈዋል፣ ተበልተዋል ተብሎ የተለያየ ማጠላለፍ ስራ ተሰርተዋል። ግብጽ ድረስም ተሄደው ወላሂ አልጎዳችሁ ምን ማለት ነው? ባይዘው መጉዳት ማለት ለምሳሌ ኢትዮጵያውያን እኮ አባይ ባለመገደቡ ኤሌክትሪክ አጥተው እናቶች በጭስ አይናቸው እየታወረ ኢትዮጵያ እንዳታድግ በድህነት እንድትኖር ሆናለች። ጉዳት ነው ይሄ አይደለ? አልጎዳችሁም አይደለም መባል ያለበት፣ በእኩል እንጠቀማለን። ጉዳትም ካለ በኩል ነው የምትካፈለው። ያ እንትና በአባይ ጉዳይ ላይ መንግስት የነበረው አቋም ከስልጣን መቀጠል ጋር ወይ ደግሞ ስልጣን ከማረጋጋት አንጻር ጋር ታይቶ already ግድቡ እኮ በፊት በነበረው ስሜት እየተገነባ አይደለም እኮ፣ ቆመዋል የምትለው ደረጃ ላይ ነው ያለው። እና ግድቡ ምንም ጥርጥር በሌለው ሁኔታ ለአሜሪካ፣ ለአረቦችና ለግብጽ ፍላጎት ተብሎ እንዲቀዘቅዝ፣ ትርጉም እንዳይኖረው ያደርገዋል። ተቀንሰዋልም by the way የተወሰነ ሲሰራ ይህን ያህል ያመርታል ተብሎ በኋላ አሁን እንዲቀነስ ተደርጓል። ይሄ የሚገርም ነገር ነው። By the way ጎጆ እንኳን ስትሰራ በየጊዜው እየቀነስክ እየጨመርክ አትሰራ። እንኳን ትልቅ ግድብ የሚያህል ማለት ዲዛይን ይኖረዋል። በዛ ዲዛይን ነው የሚሄደው እንጂ ዲዛይኑ እንደፈለክ እንደ የፖለቲካ ሙቀት እያቀዘቀዝክ እንትን እያደረክ መሆን አልነበረበትም። አጠቃላይ የለውጥ ኃይሉ አባይን የህዳሴን ግድብ የያዘበት መንገድ አጥጋቢ አልነበረም፣ አርኪ አልነበረም። ለሌላ ፖለቲካ ውሏል ተብሎ ይታመናል። ህወሓት በዚህ አካባቢ ያሳየው አቋም የተጋነነ ሊሆን ይችላል፣ ግን የተሳሳተ ነው ብዬ አላምንም እኔ።
ግን እስከ ዛሬ ድረስ በነበረው የግድቡ አሰራር ላይ፣ ማለት ህወሓት የነበረው ኢህአዴግ፣ ህወሓት ብቻ ሳይሆን የነበረው ኢህአዴግ፣ የቀድሞ ኢህአዴግ በነበረበት ስርዓት በነበረበት ወቅት የህዳሴው ግድብ ይሰራል የተባለበትና ለህዝቡ ሲነገረው የነበረው መረጃ በጣም የተራራቀ እንደሆነ እየተገለጸ ነበረ።
ሊሆን ይችላል።
ያ አይመስልህም ህዝቡን እንትን ያደረገው የመቀዛቀዝ ስሜት የፈጠረው?
አይደለም፣ መንግስት ተዘርፏል፣ ተበልተዋል፣ ማይሆን ሆነዋል፣ ይሄ ብልሽቶች አሉት ምናምን ብሎ የሰራውን እንትን ነው እንጂ ያቀዛቀዘው የቀን መጨመር አይደለም። Normally እንደዚህ አይነት ግድቦች ምን ያህል ጊዜ ይፈጃሉ የሚለውን check ማድረግ ያስፈልጋል። ብዙ ግድቦች አሉ እስካሁን የተሰሩት፣ ረጅም ጊዜ ነው የሚወስዱት። ምክንያቱም መንግስት ያንን maybe ቃል ሲገባ ጊዜውን አሳጥሮ ነግሮ ሊሆን ይችላል። በዚህ ላይ ደግሞ መጓተትም ነበረ፣ ያው እንደነበረ ሁላችንም ሰምተናል። ያ መጓተት ሳይሆን በግድቡ ስራና በዛ አካባቢ ዙሪያ የተሰራው ፕሮፓጋንዳ፣ የተናፈሱ እንትኖች ሰው በግድቡ ላይ ተስፋ እንዲያጣ ሆነዋል። እና ያው by the way አሁን ያለው አጠቃላይ ፖለቲካ በእንትን እየተመራ ነው ብዬ አላምንም። እኔ በትክክለኛ የፖለቲካ አካሄድ እየተመራ በስሜትና በሆይሆይታ እየተሄደ የሚያስመስሉ ነገሮች መዓት ነው ያሉት አሁን። ይሄ ደግሞ እነ አሜሪካም እንደፈለጉ እንዲወስኑ፣ አሁን እኮ ስታየው እኮ በፊትም ምንድን ነው ሶስተኛ አካል እንዲገባ ፍላጎት አልነበረም። መቼ እንደተጀመረ ራሱ አይታወቅም። ይሄ በሌላ አካል መደራደር ምናምን አስፈላጊም አልነበረም። ከእንትኑ ወጥተዋል። በቃ ግድቡ ሲሰራ ከነበረው ፕላን፣ ከሚሄድበት ከነበረው ፕላን ከእኛ እጅ ወጥቶ የሆነ ኃይሎች ውስጥ ገብተዋል። አሁን ግብጽ የተሻለ እንትን አግኝታለች አሁን ምክንያቱም የተወሰነ ድርድር ላይ ተገብቶ መጨረሻ ላይ ነው ኢትዮጵያ withdraw ያደረገችው። ለመክሰስም ለመዋጋትም በተለይ ዲፕሎማሲ አካባቢ ኢትዮጵያ በዜሮ ነው የወጣችው ብዬ አስባለሁ። ይሄ መሆን ያልነበረበት ነው።
ያው እንግዲህ ቀጣዩ ምርጫ ይካሄዳል ተብሏል። ቀኑም ተቆርጦለታል። ከምርጫው ምን ትጠብቃለህ? ህወሓትን የት ቦታ እናገኛታለን?
ከምርጫው የምጠብቀው ምርጫው ይካሄዳል ብዬ ነው የማስበው። ካልተካሄደ ያው ውጊያ ነው የሚኖረው።
ከማን ጋር? ማን ከማን ጋር?
አይታወቅም ማን ከማን ጋር። ግን መንግስት ስለማይኖር ቤተ መንግስት ካለውና ከቤተ መንግስት ውጭ ካለው ጋር ውጊያ ይኖራል። ምክንያቱም ቤተ መንግስት ያለውም ህጋዊ አይሆንም። ቤተ መንግስት ስለገባ ቀንህ ካለፈ እንዳንተና እንደ እኔ ነው የሚሆኑት እዛ ያለው አካላት። ስለዚህ ማንኛውም ቦታው የሚፈልገው አካል ይወጋቸዋል። ማንኛውም ኦነግ ሊሆን ይችላል፣ ህወሓት ሊሆን ይችላል፣ አብን ሊሆን ይችላል፣ ሌላም ኃይል ለማንኛውም ነገር ክፍት ነው የሚሆነው። መንግስት ከተመረጠበት ጊዜ ካለፈ መንግስት የለም ማለት ነው፣ አውቶማቲካሊ ማለት ነው። ስለዚህ መከላከያም ራሱ ላይታዘዝ ይችላል። እንዴት ነው የምታዘው? እናንተ ይልሃል። ምክንያቱም አልተመረጥክም። የተመረጠበት ጊዜ አልቀዋል። ስለዚህ እያዘዝኩ ስለነበረ አሁንም ላዝዝ ብትለው እሺ አይልም። ስለዚህ ህጋዊ መንግስት መኖር ስለሚያስፈልግ ሳይወድ በግድ ወደ ምርጫ ይገባሉ። ምርጫ ያስፈልጋል። ለህወሓትም ነው በዚሁ ይሄ የሚሰራው። ህወሓት ከምርጫ በኋላ ቀጥላለሁ ቢል እነ አረና፣ እነ ሳልሳይ ወያኔ፣ እነ ባይቶና፣ ሌሎችም ፓርቲዎች እሺ አይሉም። ምክንያቱም በምንድን ነው ህወሓት የሚቀጥለው እዛ የሚቀጥልበት ነገር? ስለዚህ ህወሓትም ብልጽግና ምርጫ ማድረግ ለነሱ ነው የሚጠቅመው ከምን በላይ ማለት ለነሱ። ከምርጫው ምንድን ነው የምጠብቀው? ያው መንግስት ነው የምጠብቀው። አንደኛው መንግስት በዚህ የተመረጠ መንግስት ይኖረናል ብዬ አስባለሁ። ምን አይነት መንግስት ካልከኝ ጥምር መንግስት ሊሆን ይችላል። ብልጽግና ከኦፌኮ ጋር፣ ከአብን ጋር፣ ከህወሓት ጋር ወይ ደግሞ ኦነግ ጋር ምናምን ጋር የሆነ ብቻ ወይ ብልጽግና ባይኖር ኢዜማ ምናምን ጋር የተለያዩ አካላት እንትን ወደ ጥምረት ወደ ቅንጅት መጥተው መንግስት በጥምረት ይመሰርታሉ ብዬ አምናለሁ። ህወሓት ቢያንስ ትግራይ ላይ ይቀጥላል ብዬ አምናለሁ። ፌዴራል ላይ ሁለት ምርጫ ነው የሚኖረው። አንድም የጥምር መንግስቱ አካል ሆኖ ይቀጥላል። አንድም ጥምር መንግስት የመሰረተው ወይ ደግሞ መንግስት የሆነው አካል ተቃዋሚ ሆኖ መቀጠል ይችላል። አንድም አጋር ሆኖ ሊቀጥል ይችላል። ዝም ብሎ በትብብር ሊቀጥል ይችላል። ስለዚህ ጥምር መንግስት ውስጥ የሚገባ ከሆነ ያው ኢትዮጵያ ውስጥም say ይኖረዋል ማለት ነው። አጋር የሚሆን ከሆነ ደግሞ ትግራይ እያስተዳደረ ከፌዴራል መንግስት ጋር እጅና ጓንት ሆኖ ይሰራል ማለት ነው። ጥምር መንግስት ውስጥ የማይገባ ከሆነ ደግሞ ከፌዴራል መንግስት ጋር ህገ መንግስታዊ relation ብቻ ይኖራቸዋል። ህገ መንግስቱ በሚፈቅደው ለክልል በሰጠው ስልጣን ክልሉን ያስተዳድራል። ለፌዴራል ደግሞ ህገ መንግስቱ ባስቀመጠለት ልክ ከፌዴራል ጋር አብሮ ይሰራል ማለት ነው። ይሄ ነው የሚሆነው።
እሺ፣ ከፖለቲካው እንደው ወጣ ብለን አንድ ሁለት የመጨረሻ ጥያቄዎች ልጠይቅና እንትን እንበል። የኢትዮጵያ አየር መንገድ ከዚህ አሁን ከተከሰተው ኮሮና ቫይረስ ጋር በተያያዘ ወደ ቻይና የሚያደርገው ጉዞ አለ። ያንን ማቆም እንዳለበት ደጋግመህ ታነሳለህ እና መከራከሪያ ምንድን ነው እስቲ?
አሁን by the way ይሄ በሽታ ወደ ተለያዩ ሀገሮችም ሄደዋል። ለተለያዩ ለሰለጠኑ አገሮችም ምን ያክል ፈታኝ እንደሆነ አይተናል። በሽታው ፈታኝ ነው በጣም ለቻይናም ከዛ ሁሉ አቅም ለያዘ ሀገር ፈትነዋል። ኢራን፣ ደቡብ ኮሪያ፣ ጣሊያን፣ አሜሪካ አሁን የገባባቸው ያሉ ሀገሮች ምን ያክል አስቸጋሪ በሽታ እንደሆነ ማለት ነው። የበሽታ ኢትዮጵያ ውስጥ አስገባው ማለት የምታቆምበት መንገድ የለም፣ የምትከላከልበት መንገድ የለም። አውቶቡሶች ራሳቸው አዲስ አበባን በአንድ ቀን አሰራጭቶት ያድራሉ። አንድ ሰው የዚህ በሽታ የተያዘ ሰው አውቶቡስ ቢሳፈር አውቶቡስ ያሉ ሰዎች በሙሉ በሽታውን ይዞት ወደ ሰፈራቸውና ወደ ቤተሰባቸው ይሄዳሉ። በጣም የተፋፈገ ህዝብ ነው ያለው፣ በተለይ አዲስ አበባ ማለት ነው። ገጠርም ያለው የኛ እንደ ባህላችን እንደ የኛ አኗኗር ምንም ጥንቃቄ ያለው አኗኗር አይደለም። ስለዚህ ይሄ ከሆነ ነው የምልህ፣ ይሄ ከሆነ የኢትዮጵያ አየር መንገድ እንዲያው ቢከስር ይሻላል ብዬ ነው የማምነው። ወደ የትኛውም ሀገር ባይበር ነው የሚሻል። በዚህ ሰዓት በሽታው በአውሮፕላን ካላመጣው፣ በመኪና ካልመጣ በእንትን አይገባም፣ በእንትን በአየር አይገባም፣ በእግር አይገባም በሽታው ማለት ነው። በሽታው የምትቆጣጠርበት means በሌለው ሀገር ለትርፍ ብለህ ማለት ለአንድ አየር መንገድ ትርፍ ብለህ በሽታውን ወደ ኢትዮጵያ ማምጣት ትውልድ ይቅር የማይለው ጉዳይ ነው የሚሆነው።
ምንድን ነው ቢቀር አውሮፕላን ራሱ ቢከስር፣ ምክንያቱም በሚሊዮን የሚቆጠር ሰው ከሚያልቅ የአውሮፕላን ከስሮ ኢትዮጵያ ቢተርፍ ነው የሚሻለው ብዬ አምናለሁ። ይሄ የመንግስት ውሳኔ እንደሆነ አምናለሁ።
እዚህ ላይ ያው ወደ አየር መንገዱ
የደህንነት ተቋሙ በአንዳንድ social media እንደሚያስወራው የተወልደ የማናጀሩ ጉዳይ አይደለም። እኔ ሄጄ ዝም ብዬ check አድርጌያለሁ። ዝም ብዬ ለህሊናዬ ማለት ነው። ምንድን ነው ውሳኔው ብዬ check አድርጌያለሁ። የመንግስት ውሳኔ ነው። የኢትዮጵያ መንግስት ይሄ በረራ ወደ ቻይና እንዲቀጥል የኢትዮጵያ መንግስት ውሳኔ ነው። ተወልደ ደግሞ በኢትዮጵያ መንግስት ስር ያለ ሰው ስለሆነ ወይ መልቀቅ ነው ያለበት ወይ ውሳኔውን ማስፈጸም ነው ያለበት። ያው ውሳኔውን ማስፈጸም መርጠው እያስፈጸመ ነው ያለው። ይሄ በሽታ አንዴ ኢትዮጵያ ውስጥ ከገባ ግን ማቆም አትችልም፣ ማቆም አትችልም። አኗኗራችን እንደዛ አይደለም። ይህ መንግስት ተገቢውን ትኩረት እንዴት እንዳልሰጠው በጣም ነው የገረመኝ ማለት ነው። ምክንያቱም ከዛ በኋላ ለመከላከል አይደለም የኢትዮጵያ አየር መንገድ ብር፣ የኢትዮጵያ ባጀት መድበህ የምታቆመው አይሆንም። የኢትዮጵያ አየር መንገድ የምታገኘው ብር አለ። የኢትዮጵያ ባጀት መድበህ ራሱ የምታቆመው አይሆንም። ጉዳቱ ብዙ ነው የሚሆነው እና ትውልድ እንዲያልቅ ምክንያት የሚሆን ነገር ነው ይሄ ነገር። ስለዚህ ይሄ የኢትዮጵያ መንግስት ማቆም ነበረበት የሚል አቋቋም ነው። በእርግጥ አሁን ቻይና እየተቆጣጠረችው እንደሆነ አያለሁ። በየቀኑ እንትኑ እየቀነሰ ነው የሚያዙ ሰዎች ቁጥር። እንዲያም አሁን ከቻይና ይልቅ አዳዲስ ሀገሮች ላይ ነው እየተስፋፋ ያለው።
አዳዲሶቹ ላይ የተስፋፋ ነው። አዎ።
ዞሮ ዞሮ ግን እምልህ ዞሮ ዞሮ ግን ከጣሊያንም በለው ከቻይና በሽታ ወደ ኢትዮጵያ ሊመጣበት የሚችል አንደኛውን ዋነኛው መንገድ የኢትዮጵያ አየር መንገድ ነው ብዬ ነው የማምነው። እዚህ አየር መንገዱ እነዚህ ነገሮች ከሚያመጣ እንደው ኪሳራ ላይም ሆኖ እንኳን የኢትዮጵያ ሕዝብ አዳን ቢመረጥ የተሻለ መሆን ነበር ብዬ አስባለሁ። ዝም ብዬ እንደ ዜጋ በጣም ነው እንትን ማድረግ በዚህ ጉዳይ ላይ አስባለሁ። ማታ ራሱ ቁጭ ብዬ በጣም እንትን ይለኝ፣ ምንድን ነው የምንሆነው ከገባ እንደ ህዝብ ምንድን ነው የምንሆነው የሚለው ነገር በጣም ያሳስበኛል። ከዛ አንጻር ነው እንትን ያልኩት። ያው እስካሁን የተሰማ
ነገር የለም።
ነገር የለም።
አቶ አስራት ስለነበረን ቆይታ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
ለተወሰኑ ጥያቄዎች ምላሽ ስለሰጠኝ እግዚአብሔር ያክብርልኝ።
በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣